በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን በቸርነትህ በአንተ ፍቃድ በአንተ መልካም ፍቃድ ለዚህ ጊዜና ሰዓት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እናታችን ወላዲተ አምላክ ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች በተለያየ ቦታ ሆናችሁ ይህን ድምጽ የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ልዑል እግዚአብሔር በቸርነቱ ፈቅዶና ወዶ እችን ጊዜና ሰዓት ስለሰጠን ቅዱስ ስሙ በፈጠረው ፍጥረት ሁሉ አንደበት የተመሰገነ ይሁን። በዛሬው ቪዲዮ ያው ከሰሞኑ በግብረ ሰዶም ዙሪያ ያው ብዙ ነገር ስላለ እሱን አስመልክቶ እኔም ከተመሳሳይ ይዘት ያለው በዚህ ዙሪያ ነው ሰሞኑ የምሰራቸው ቪዲዮዎች ማለት ነው። እና በተቻለ መጠን አጠር አጠር ለማድረግ ሞክራለሁ። በዛሬው ያው ትናንትና ዕለት የወንዶችን በትንሹ ብዙ ቦታ ያላየሁት ምናልባት እንድታዩት ብዬ ሰርቻለሁ። ዛሬ ደግሞ ወደ ሴቶቹ እንሄዳለን። ሴቶቹ የበለጠ ያው ጸጉሩ ላይ ነው የምናተኩረው እና ሴቶቹ ደግሞ ምን አይነት style ወይም ፋሽን ይጠቀማሉ እና አገራችንም በ social media ብዙ እህቶቻችን ያየሁት ነገር አለና ብዙ ሰው እንደ ፋሽን እየቆጠረው ያለ የመጣ ነገር ነው። እና ሴቶች ደግሞ ምን ይመስላል ሴቶቹ የንግስተ ነገስት ማርያምን መልእክት አድምጣችሁ ከሆነ አንደኛው መለያቸው ጸጉራቸውን የማፈረዝ ነገር አለ ብላለች እና ይሄ ራሱ አንዱ ምልክታቸው ነው። እውነቷን ነው። ጸጉራቸውን በተለይ በጣም ብዙ ናቸው እና ታዋቂ ሰዎችም አሉ እዚህ ሀገር እንደምታውቁት እና ታዋቂ ሰዎችን search ብታደርጉ በዚህ ህይወት ውስጥ ያሉ የምታገኙት ነው። ጸጉራቸውን አፈርዘው ብዙ ጊዜ ጸጉራቸው ረዘም ያለ አይደለም እና በተለይ ደግሞ አፍሪካ አሜሪካውያን የሚባሉት ማለት ነው ጠቆር ያሉት እነሱ ጸጉራቸውን የማፈረዝ ነገር በጣም በጣም አለ። ጸጉራቸው ሲያፈርዙ ታዩታላችሁ። ሌላው ግን ብዙ ጊዜ እንደ ወንድ act የሚያደርጉት ትናንት እንዳሳየኋችሁ ይሄ ሙሉን ይሄ ከታች ያለው ሙሉን ተቆርጦ ጫፉን የማስቀረት ነገር አለ። ብዙ ጊዜ ግን ከዚህ የበለጠ more የምታዩት ግማሹ አንዱ side ብቻ ማለት ነው። እችኛዋን part ብቻ በመቁረጥ ይሄ ከኋላ እና ይሄ ወይም ደግሞ ሲፈልጉ እችኛዋን part ብቻ በመቁረጥ ማለት ነው። ይሄ አይቆረጥም። ያ ይቆርጡትና ይሄ ጸጉራቸው ስላለ በማውረድ መሸፈን ይችላሉ ማለት ነው። ጸጉራቸው ያው ረጅም ስለሆነ ማለት ነው። እና ብዙ ጊዜ በጣም common የሆነው አንዱ part ብቻ መቁረጥ ነው። እና ይህ በተለይ እኛ ሀገር የመጣ ፋሽን እንደ ፋሽን በተለይ ወጣቱ እንደምታውቁት ወጣቱ ነው እና የወጣት ፊልሞች ዲዝኒ የሚባል ትልቅ company አለ። እሱ ነው ብዙ ጊዜ የወጣት ፊልሞች እንዲሁም አኒሜሽኖችን በጣም እዚህ ሀገር ሆሊውድ የሚቆጣጠረው እና እነሱ ላይ በተለይ እንደዚህ አይነት character ኦችን በጣም push የማድረግ ነገር አለና ብዙዎቹ አሁን high school ብትሄዱ እንደዚህ አይነት ነገሮች በጣም ታያላችሁ። እና በቃ ነጻነት አሁን አዲስ የመጣ ቋንቋ አለ፣ ነጻነት የማወጅ ነገር ነው። እና ምንድነው በቃ ነጻነቴን አውጃለሁ ነው የሚሉት ሰዎቹ። ብዙዎቹ ብትጠይቋቸው መብቴ ነው፣ እኔ ነጻነቴን አውጃለሁ፣ አንተ ነህ ነጻነትህን ያላወጅከው ወይም አንቺ ነሽ ነጻነትሽን ያላወጅሽው፣ እንደፈለኩ መሆን እችላለሁ ያው የሚያስብል መንፈስ ነው ብዙዎቹ ያለባቸው እና እንደፈለጉ መሆን ፍላጎት ስላላቸው ያ ከሌላው ሰው ከ society ወይም ከማህበረሰቡ የተለየ ለመሆን የሚያደርጉት ነው እና ትክክለኛ የእነሱ ነው። ግን ያው ብዙ ሰው ደግሞ እንደምታውቁት ፋሽን ነው ብሎ የሚከተለው ሰው አለ። ግን ይሄ ራሱ አንዱ የራሳቸው የፈጠሩት ፋሽን ማለት ነው። ለራሳቸው የፈጠሩት ፋሽን ነው። ሌላው ደግሞ የምትመለከቱት እንደውም ባላቶሊ ሲባል ሰምታችኋል ብዬ አስባለሁ። I think በጣም የተለመደው እንደውም በሚገርም ሁኔታ ባላቶሊ በጣም እየቀረ ነው ማለት ይቻላል። ወንዶቹ ላይ በተለይ ብዙ አታዩትም። በጣም የምታዩት ሴቶቹ ላይ ነው። ባላቶሊ በጣም ይታያል። ይሄኛውን በመቆረጥ በጣም ይሄ የማሳደግ ነገር አለ፣ የመሰራት ነገር አለ። አንዳንዴም ይሄንን ደግሞ ብዙ ጊዜ ሴቶቹ ሲሰሩ የምታዩት ይሄንን ነው። ይሄኛውን ያሳንሱትና ይሄኛው ቁጥርጥር የመሰራት ነገር አለው ትንሽ አለና ይሄኛውን ቁጥርጥር ይሰሩታል። ይሄኛው ደግሞ እንደ ባላቶሊ ይሆናል ማለት ነው። ይሄኛው አይነኩትም፣ ይሄኛው ቁጥርጥር ይሰሩታል። ከዛ በኋላ ልክ በቃ ባላቶሊ style ነው የሚመጣው ማለት ነው። እና more በደንብ የምታዩት አለ ወንዶቹም ጋር ግን የበለጠ እኔ ያስተዋልኩት ሴቶች ላይ ነው። በተለይ ሴቶች እንደ ወንድ act የሚያደርጉት ሴቶች ላይ ባላቶሊን በጣም ታዩታላችሁ። በተለይ ጥቁር አፍሪካዊ የተባሉት ላይ ማለት ነው። እና ነጮቹ ላይም አለ፣ ግን more በጣም ግን common ነጮቹም ጋር ጥቁሮቹም ጋር በጣም የምታዩት አንድ side ብቻ መላጨት ነው። አንድ side ብቻ መላጨት ሴቶቹም ጋር እንደ ወንድም እንደ ሴትም act የሚያደርጉት ሁለቱም ጋር በጣም ያለ ነገር ነው። ሌላው አፍንጫቸው ብዙ ጊዜ ሰዎች አይታችሁ ከሆነ አፍንጫቸውን እዚህ ጋር ሲበሱ ታያላችሁ። እዚች ጋር የሚበሳት ነገር አለ። ይሄ እንኳን ሳይሆን more በዚህ ጋር የሚያስገቡት ደግሞ አለ። ይሄኛው ነው ትክክለኛ፣ ይሄ የእነሱ ምልክት ነው። በዚች ጋር ካስገቡ ብዙ ጊዜ ወንዱ እንደ ሴት act የሚያደርገው ከሆነ ሲያደርግ ታዩታላችሁ። ያው እሱ በማየትም ስታስተውሉት ያው ያስታውቃል። ሴቶቹ ግን ሁለቱም እንደ ወንድም እንደ ሴትም act የሚያደርጉት ብዙ ጊዜ ይጠቀሙታል። ሁለቱም ሲጠቀሙት ነው የምታዩት። እና አፍንጫ ላይ ከታች መበሳት ይሄኛው ሌላው የነሱ ትርጉም ነው። Color ም ያው ንግስተ ነገስት ማርያምም ነካ አድርገዋለች። በጣም ግራ የሚያጋባ color ሲጠቀሙ ታያላችሁ። አንዳንዱ ላይ ትንሽ በጣም common ነው የምትሉት ለማለት ነጭ፣ በጣም ነጭ የሚቀቡ አይቻለሁ እኔ። ነጭ color ጸጉራቸውን ሲያደርጉት አለ። እንደውም የሆነ የሙዚቃ ላይ አይቻለሁ ነጭ ነጭ ተቀብቶ ሲዘፍን አንድ ዘፋኝ። እና አንዳንዶቹ ደግሞ ነጭ የመቀባት ነገር አላቸው። እና እነዚህ እነዚህ ነገሮች አሉ ማለት ነው። እና በተረፈ ያው የንግስተ ነገስት ማርያምን መልእክት ከሰማችሁ እሷም ብዙ ነገር የተናገረችው አለ ማለት ነው። እና ምናልባት እሷ ካላነሳቸው ነጥቦች ምናልባት አንስቻለሁ ብዬ አስባለሁ። እሷ ብዙ ነገር ዳሳለች እና እሷም የተናገረችው ነገር search ብታደርጉት እውነት ሆኖ ነው የምታገኙት። በዚህ ህይወት ውስጥ ያሉ ሰዎች ሲያደርጉት ሲፈጽሙት ነው የምታዩት። እና በጣም common ሆኖ እኔ ያገኘሁት በሴቶቹ ላይ እቺ side ብቻ የመቆረጥ ነገር ነች እና እቺ ደግሞ አፍንጫቸው ላይ ከታች ነው የሚበሷት። ይሄ ነገር በጣም common ሆኖ ታገኙታላችሁ። ሌላው በጆሮ ጌጥ ደረጃ ተመሳሳይ ጾታ ያለው ምልክት አለ። እና ብዙ ጊዜ እሱን ምልክት ልብ ብላችሁት ከሆነ መስቀሉ ተዘቅዝቆ አብሮ ተዘቅዝቆ ነው ያለው እና መስቀሉ በተዘቀዘቀ መልክ ሆኖ ነው ጆሮ ጌጥ የሚሰራው። ንግስታችንም ጠቅሷለች። ይሄ በጣም አለ። እንዲሁ ስታዩት መስቀሉ የተዘቀዘቀ አይመስልም፣ ግን አቅርባችሁ ስታዩት መስቀሉ እንደተዘቀዘቀ ትረዳላችሁ። ሌላው የግብረ ሰዶሙ ራሱ አርማው በጆሮ ጌጥ መልኩ አለ። እንደዚሁም በ necklace ም ደረጃ እንደዚህ የሚሰራ አለ። እና ያው እዚህ ሀገር ነጻነታቸውን ያው ስላወጁ ማለት ነው እንደፈለጉ ነው የሚሆኑት። እና እንደዚህ እንደዚህ ነገሮች አሉ እና ብዙም ሲደበቁ አታዩም። ግን ደግሞ አሉ still የሚፈሩ ሰዎች፣ ያው በተለይ ወንዶች ላይ ነው more የሚታየው። ልክ normal ሰው ይመስላሉ፣ ግን በዛ ህይወት ውስጥ ያለ ሰው ሲያዩ ደግሞ ያው የሚሰሩት ስራ አለ። እና እንዲህ እኔና እናንተ ስናያቸው normal ሰው ነው የሚመስሉት፣ ግን ማለት ሴታ ሴት ነገር አይታይባቸውም ይሆናል አይደለ? እና ግን ደግሞ በዛ ህይወት ውስጥም ያሉ አሉና ሁሉም ምልክት አላቸው ለማለት ይከብዳል። ግን እነዚህ እነዚህ ነገር ስታስተውሉ በተለይ ልጆች ያው እንደምታውቁት እነዚህ ታዋቂ ሰዎች የሚቆረጡት ቁርጥ ወይም እነዚህ ነገሮች ኢትዮጵያ ሀገር ውስጥም የመጣ ይመስለኛል። በተለይ አፍንጫ ከታች መበሳት እና በጣም አስጸያፊ ነገር ነው። ሲጀመር ጆሮ መበሳትም አልተፈቀደም በእኛ ሃይማኖት ህጋችን ማለት ነው። እና ወንድ የለ ሴት የለ መበሳት አልተፈቀደም። እና ያው ግን አንዱ አልበቃ ብሎን ያው እያዳረስ ነው እንገኛለን። እና ይሄን ይመስላል እንግዲህ በሴቶች እህቶቻችን ላይ የታዘብኩት ነገር እኔ ይሄ ነው ማለት ነው። እና እችን ነጥብ ለማንሳት ነበር፣ ላለማስረዘም እሞክራለሁ ማለት ነው። ሌሎች ሀሳቦችን ደግሞ ያው በቀጣይ ክፍል እሰራላችኋለሁ። ይሄኛው ሴቶች እህቶቻችን አስመልክቶ ነው። እና ያው ደግሞ ለመናገር በጣም common ሆኖ ያገኘሁት ነገር አንድ side ብቻ ጸጉር የመላጨት ነገር አለና እኛ ሀገርም የተጀመረ ነገር ስለሆነ ወላጆች ያው ልብ ልትሉ ያስፈልጋል ማለት ነው። እና ይችን ሀሳብ ለማካፈል ነበረ። ስላዳመጣችሁኝ አመሰግናለሁ። የበለጠ መረጃ ደግሞ ያው ንግስተ ነገስት ማርያምን ምልክቷን በቅርብ የሰራቻቸው መልእክቶች ማዳመጥ ትችላላችሁ። በግብረ ሰዶም ዙሪያ ብዙ ነገር ስላለች ማለት ነው። ከሷም ያው ብዙ ቁም ነገር ታገኛላችሁ ማለት ነው። እና ዝም ብላችሁ መቃወሙን ትታችሁ ያው ብታደምጧት መልካም ነው እላለሁ። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወላዲተ ድንግል ወለመስቀሉ ክቡር።